السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ጓደኞቼ እንዴት ናችሁ? እንዴት ሰነበታችሁ? እንዴት ከረማችሁ? ሁላችሁንም ሰላም ብያለሁ። ባላችሁበት የአላህ ሰላምና እዝነት እናንተ ጋር ይሁን ኢንሻአላህ። ሁላችሁንም ሰላም ብያለሁ ውዶቼ። ሀገራችንን ሰላም ያርግልን። ባለንበት አላህ ሱብሓነሁ ወተዓላ አፊያችንን የሚስጠን ሁሌ ምኞቴ ነው ኢንሻአላህ። ጠፍቻለሁኝ ትንሽ ደስ አላለኝ ነበር ሰሞኑ። አሁን ግን አልሐምዱሊላህ ወደ ነበረበት ሰውነቴ ተመልሻለሁኝ። ተሽሎኛል ሁሉም ነገር አልሐምዱሊላህ። አትንካኝ አይባልም፣ መትረፉ ነው ዋናው ማለት ነው። ታሞ መዳን ጥሩ ነው፣ ደስታ ነው ማለት ነው። አልሐምዱሊላህ። እና ለዛ ነው የጠፋሁት፣ ደስ አላለኝም ነበር ይችን 15 ቀን። ዛሬ ግን አልሐምዱሊላህ ደህና ነኝ ማለት ነው። በነገራችን ላይ ቤቴ ላይ የሆነ ነገር አድርጌያለሁ እንደምታዩት ማለት ነው። ሌላ እንዳይመስላችሁ ከተወሰነ ደቂቃ በኋላ ነው የማነሳው ማለት ነው። ፊቴ ላይ የሆነ ነገር አድርጌ ነው እና እንደዛ አላችኋለሁ ውድ ጓደኞቼ። ይህን ሰሞን ጠፍቼ ነበረ፣ ተመልሻለሁ። ለቤታችን አዳዲስ ከሆናችሁ like፣ share፣ subscribe ማድረጋችሁን አትርሱ። ወላሂ ሀራራው ጠና ሙቀቱ መካ ላይ አብሶ ሀራራው እሳት እሳት ነው፣ ተቃጠልን ማለት ነው። ወላሂ ሙከይፉ ራሱ የሚወጣው እንትን ነው፣ ሙቀት ነው። ሙከይፉ ራሱ ሙቀት ነው የሚወጣው። እኔ እንጃ ለምን እንደሆነ ግን አልገባኝም። ሙቀት ነው የሚወጣው ሙከይፉ፣ ሙቀቱ ተታይ ተታች በቃ ተላይ ተታች ሰራሚኩ ራሱ ግሏል ማለት ነው። ግን አልሐምዱሊላህ በሙቀት የተነሳ ነው እኔ ያመመኝ። ግን አልሐምዱሊላህ ድኛለሁ። ሐኪም ቤት ሄጄ ሁሉን ነገር ያው መድኃኒትን መርፌም ስለወጉኝ ያው ዛሬ ደህና ነኝ አልሐምዱሊላህ። ኢንሻአላህ ከኔናውን ትጨርስ ደግሞ ሁለተኛ check መደረግ ያለብኝ ኢንሻአላህ። ያው ሰጥተውኛል ከኔና አንዱን ጨርሻለሁ፣ አንዱን ጨርሻለሁ ማለት ነው። ገሮራ ነው ይሄ፣ አንዱ ደግሞ ገና ነው ማለት ነው። አንዱ የተወሰነ ይቀረዋል። ያው ጨንጓራ አለብሽ ብለውኛል። ሙቀትም ነው ያው በሙቀት የተነሳ ነው ያሉኝ። ይሄ ነው ያመመኝ ማለት ነው ውዶቼ። ይህንን ጨርሻለሁኝ አሁን ኢንሻአላህ ይሄ ብቻ ነው የቀረኝ። ይሄ ደግሞ አንድ ይሄ 10 ፍሬ ነው ያለው፣ ሌላው አልቋል። ይህን ትጨርስ ሁለተኛ check መደረግ አለብኝ። ምክንያቱም በሙቀት ስለሆነ ሆዴን ነው እኔን ያመመኝ ማለት ነው። ወላሂ አልሐምዱሊላህ ግን ዛሬ ግን ድኛለሁ። እንደ ልቤ በቃ እራመዳለሁ፣ እንደ ልቤ ነው የምተኛው። አልሐምዱሊላህ ሁሉም ነገር ለበጎ ነው ማለት ነው ወንዶቼ። እና ራሳችሁን ጠብቁ። ይችን 3 ወር 4 ወር በቃ አሁን 4 ወር ከ4 ወር በኋላ ያ 2 ወር ይሻላል ማለት ነው። ነገራችን ላይ 6 ወር ነው፣ 6 ወር ይሁን እንጂ 4 ወር በጣም የጋለ ነው። ሲቀጥል ደግሞ የሀጅ ወር ይብሳል ማለት ነው። የሀጅ ወር እሳት ነው፣ እሳት እሳት ማለት ነው። እና አልሐምዱሊላህ ዛሬ ድኛለሁኝ። ያው ኧረ አልሐምዱሊላህ ወላሂ እኔ እንደዚህም ቁጭ ብላለሁም አላልኩም ነበረ። በሰው ሀገር እንዴት ተንገላታሁ ቀረሁ ብዬ በጣም ነበረ ያዘንኩት። ወላሂ አልሐምዱሊላህ ነው። እና ራሳችሁን ጠብቁ። ሙቀት በሙቀት ያኔ ጨርቅ አትተኩሱ፣ በሙቀት ያኔ ቀን ልብስ እንዳትተኩሱ ማለት ነው አበደን። ምክንያቱም ሙቀት ሙቀት ነው፣ ከረባ ከረባ ነው፣ ደማችሁን ያልቃል፣ ደም ስራችሁ ይቃጠላል ማለት ነው። ወዲያውኑ አይደለም፣ አንድ ቀን ዱብ ታለ ዱብ ነው ማለት ነው። ስለዚህ ተጠንቀቁ እላችኋለሁ ውዶቼ። ሲቀጥል ደግሞ ውሃ ጠጡ። አሁን በዚህ በሙቀት ከመጠን በላይ ውሃ መጠጣት አለባችሁ። ራሱ ሐኪሞች እንዲህ ያሉን አሁን ሙቀት ስለሆነ ከመጠን በላይ ማለት ነው። ያኔ ውሃ ተፍላጎታችሁ በላይ ውሃ ጠጡ፣ ሙቀት ነው ነው ያሉኝ እኔን ማለት ነው። እና ውሃ ጠጡ፣ በሙቀት ልብስ አትተኩሱ ማለት ነው። ሲቀጥል አሁን ትምህርትም ስላልኖረ ይችን አንድ ወር ያኔ ስራችሁን ተቀንቀን ሰርጋችሁ ወደ ሌሊት ብታዞሩት አሪፍ ነው። ያው የሰው ቤት ነው እናንተ እንዳላቸው ግን አይሆንም። ነገር ግን ይሁንና ልብስ ምናምን እንዲህ ያኔ እንደዚህ የከረባ ክፍላችሁ የሚሰሩትን ለማታ ዙሩት ማለት ነው። ምክንያቱም ያኔ ሙቀት ጋር እንዳትጎዱ። ያኔ እኛ ተታመምን፣ እኛ እንዲቀን ተታመምን ተወደቅን 2 ቀን አይተውን ሄዱ ነው የሚሉን። ሌላ ሰራተኛ ነው የሚያመጡት። ነገር ግን ራሳችንን መጠበቅ አለብን ማለት ነው። ራሳችሁን ጠብቁ ውድ ጓደኞች። ወላሂ ሐኪም ቤት ሄዶ መውጣት ዛሬ ጊዜ እየቀረ ነው። ሞት ቅርብ ሆናለች። አልሐምዱሊላህ ሁሉም ነገር ለበጎ ነው። ነገር ግን ሞት ቅርብ ቅርብ ሆናለች። በቃ በ3 ቀን ሞትት ሐኪም ቤት ሄደው እህቶቻችን ይቀራሉ እንደምታዋቸው። በቃ ሀገር ቤትም በውጭም እኔ በቃ የምንሰማው ነገር ሁሉ ነገር ያን የሚያሳዝን ስለሆነ ተጠንቀቁ ነው የምለው የዛሬ መልእክቴ። ራሳችሁን ጠብቁ እንዳትጎዱ። ገንዘብ ታለ እናንተ ታላችሁ ገንዘብ አለ። በሰው ሀገር ትንሰበስብ ትንሰበስብ የከረም ነው። ዛሬ እኛ በሰው ሀገር ብንቀር ያ ገንዘብ ራሱ ለእኛ ጥላት ነው እንጂ የሚሆነው ምንም ነገር አይሆነንም። ግን ራሳችሁን ጠብቁ ነው የምላችሁ ውዶቼ፣ ራሳችሁን አትጣሉ። እኔም እንደዚሁ ነበር እጠነቀቅ ነበር። በነገራችን ላይ ይሄ የአላህ ፍርጃ ነው። ነገር ግን አላህ ሱብሃነሁ ወተዓላ የሚጠብቀን ማለት ነው። እና አላህ የሚጠብቀን በአላህ በታች ራሳችንን መጠበቅ ያለ ነው። በዚህ በሙቀት በሰው ሀገር አለቅ ነው። ወላሂ ሀገራችንንም ሰላም ያርግልን። ምን አባቱ ስደት ወላሂ ማን ነው በራብ የሞተ እስቲ እንደው ኢትዮጵያ ላይ ማለት ነው። ወላሂ እኔ በቃ አሁን ተዚህ ተ15 ቀን ወዲህ ማለት ነው በቃ ራሴ ላይ ጭንቅላቴ ላይ contact የሆነብኝ ምንድን ነው? ማን ነው ኢትዮጵያ ላይ በራብ የሞተው? ማን ነው እንደው እርቦኛል ብሎ እንደው ሙሉ አካል ይዞ ማን ነው እርቦኛል ያለ የለም። ነገር ግን እኛ አላሽቶብን ነው እንጂ ማለት ነው። ነገር ግን አልሐምዱሊላህ በስደት ላይ ብዙ ነገር ተምረናል። ስደትን ለምን ወጣህ አልልም፣ ጠቅሞናል ለሁሉም በዲናችን ላይ ሁሉንም አህላል ኸይር ሁሉን ነገር አውቀናል። አልሐምዱሊላህ ረቢል ዓለሚን። ነገር ግን በዛ ማለት ነው ስደት 5 አመት በቃ ስደት ተወጡ በ5 አመት ቀጥታ መግባት ነው ማለት ነው። ነገር ግን እኛ አስራ ምናምን አመት እንግዲህ ተኸየሉ አስራ ምናምን አመት በስደት ነው ያለ ነው። ገና አሁንም ደግሞ ያው እንገባለን እንላለን፣ ነገር ግን አንገባም። ለነገ ለዛሬ ለወሩ ትንል ታመት አመቱን ተ15 16 ይደፈናል ማለት ነው። ነገር ግን ስደት ማለት ነው 6 5 አመት ልክ ነው። ከ5 አመት በኋላ የተቀመጠ ስደት ላይ በቃ በሽታ ብቻ በሽታ ብቻ ነው። 5 አመት ጉልበታችሁ ታያልቅ፣ ሰውነታችሁ ታይጎዳ፣ በሽታ ትሰርቁ ትገባላችሁ። በቃ 5 አመት እንግዲህ በኋላ አዳዲስ ለመጣችሁት ይሄ መልእክቴ ማለት ነው። አዳዲስ ለመጣችሁት አዳዲስ ለመወጡ ስደት ላይ 5 አመት ልካችሁ ነው። ከ5 አመት በኋላ ሳምንት መጨመር የለባችሁም። ቀጥታ ኢትዮጵያ ማንም ያኔ በራብ የሞተ የለም፣ በሽጋር የሞተ የለም። ወላሂ ኢትዮጵያ ላይ ትንሽ ያኔ ቤት ለመስራት ጊዜ ይወስዳል። ከጊዜው አንጻር ተኑሮ ውድነት ቤት ያኔ እንዲህ ያለ ቤት ለመስራት ያስቸግራል እንጂ በተቀረ ቤት ታለ ጎበዝ ለሆነ ታሰሩ ኢትዮጵያ ላይ ይለወጣልም ዘና ብለው ነው የሚኖሩት ማለት ነው። አሁን ሻይ ቤት ብቻ ቤቱን ተተገተረ ኸላስ ትንሽዬ እንዲያው ለመነቃነቂያ ብዙ ታይሆን ትንሽዬ ተታዘ ብዙ ታይሆን በትንሽ ነው የሚነሳው። በብዙ ነገር የተነሳ እንደውም ሀጃ አይውልም። በትንሽ ነገር ታንቧተሩ ኸላስ ኑሮንም ይመራል ሁሉን ነገር ማለት ነው። እና ስደት 5 ዓመት በላይ የተቀመጠ ሰው በሽታ ብቻ ነው።
በሽታ ብቻ፣ ሌላ ምንም ትርፍ የለውም ማለት ነው። 5 አመት በኋላ የሚቀመጠው በሽታ ነው። ላኪን ግን 5 አመት የተቀመጠው ደግሞ normal ነው ማለት ነው። እና በዚሁ አጋጣሚ ያው ይሄን እላችኋለሁ ውድ ጓደኞቼ፣ ኢንሻአላህ ሁላችሁም ደግሞ በዱአ አትርሱኝ። ሁሉንም አፊያዬንም እንዲሰጠኝ አልሐምዱሊላህ እኔም ዱአ አደርግላችኋለሁ፣ እናንተም ዱአ አድርጉልኝ። አላህ ይሽፊና ያ ረብ፣ አላህ normal ያርገን፣ ሀገራችንንም ሰላም አድርጎ ወደ ሀገራችንም አላህ ይመልሰን። ኢንሻአላህ አልጠፋም፣ እመጣለሁ። ቪዲዮ like፣ share፣ subscribe አድርጉልኝ። ኢንሻአላህ ሀገራችንን ሰላም ያርግልን። በሌላ ቪዲዮ እስከምንገናኝ ሰላማችሁ ይብዛልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።